ሰላም ሰላም፣ እንዴት ናችሁ? ወደ ቼልሲ ደጋፊዎች በሙሉ ዛሬም አጠር አድርጌ የዝውውር መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ድረስ ተከታተሉን፣ like ና subscribe አድርጉን። ኒኮላስ ጃክሰን ወደ ባየር ሙኒክ የሚያደርገው ዝውውር እንግዲህ እንደተገታበት ይታወቃል። በተለይም የሊያም ዴላፕ መጎዳትን ተከትሎ ቼልሲዎች ወደ ሙኒክ የሰደዱትን ጃክሰንን እንዲመለስና የ medical ምርመራውን እንዲያቋርጥ እንዳደረጉት ይታወቃል። ፕሌተንበርግ ዛሬ በዘገበው መረጃ መሰረት ደግሞ ባየር ሙኒኮች ይህንን ተጫዋች በጥብቅ ነው በውሰት ማስፈረም የሚፈልጉት፣ እንዲሁም ደግሞ ተጫዋቹ በጥብቅ ነው ወደ ሙኒክ ማምራትን የሚፈልገው። ያንን ተከትሎ ኤጀንቱና ጃክሰን ከሙኒክ አንመለስም፣ ከጀርመን በፍጹም ወደ ለንደን አንመለስም እያሉ ይገኛሉ። እጅግ በጣም እየጣሩ ይገኛሉ ዝውውሩ እንዲሳካ። ነገር ግን ቼልሲ ያ በፍጹም ሊሆን አይችልም፣ አሁን አጥቂ ተጎድቷል፣ በአፋጣኝ እናለኝ እያለ ይገኛል። እንግዲህ የዝውውር መስኮቱ ሊጠናቀቅ ጥቂት ሰዓታት ብቻ ነው እየቀሩት የሚገኙት። ስለዚህም ጃክሰን በጊዜ መወሰን አለበት፣ ቼልሲም በጊዜ መወሰን አለበት። ምን ይፈጠራል የሚለውን አብረን የምንመለከት ይሆናል። ቼልሲ ቦናኖቴ የተባለውን ተጫዋች ከብራይተን እንዳስፈረመ ይታወቃል። በውሰት here we go ተብሏል። በዛሬው ዕለት የ medical ምርመራውን እንደሚያደርግ ዴቪድ ኦርንስታይን እያስነበበ ሲሆን እንደ አዲስም የቼልሲ ተጫዋች ሆኖ ይተዋወቃል የሚል መረጃ ነው ይዞ እየወጡ የሚገኙት። እንዲሁም ደግሞ የ document ስራዎች በተለይም ቼልሲ መፈራረም ያለበት እንዲሁም ደግሞ ብራይተን መፈራረም ያለበት document ኦች በዛሬው ዕለት እንደሚፈራረሙ ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ በውሰት ነው ወደ ቼልሲ የመጣው። ነገር ግን የአመቱ መጨረሻ ላይ ቋሚ የማድረግ ውል አልተካተተበትም። ነገር ግን ቼልሲ ያ እንዲሆን እንደሚፈልግና የአመቱ መጨረሻ ላይ ድርድር አድርገው ተጫዋቹ በተለይ አሪፍ አቋም የሚያሳይ ከሆነ ምንም ያህል ገንዘብን ከፍለው የብራይተንን ተጫዋች የግላቸው በቋሚነት ማድረግ እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። ቀጣዩ መረጃችን ደግሞ ሮጀርስ ፈርናንዴዝን ይመለከታል። ይህ የብራጋ የአጥቂ ስፍራ ተጫዋች የሊያም ዴላፕ ተተኪ በማድረግ ቼልሲ ውስጥ ማስፈረም እንደሚፈልጉ አቦላ የተባለው ታማኝ የፖርቹጋል ጋዜጣ እያስነበበን ይገኛል። 40 ሚሊዮን ዩሮ ነው እንግዲህ release clause ኡ ወይም ደግሞ የውል ማፍረሻ ዋጋው። ሮጀርስ በዚህ የክረምቱ የዝውውር መስኮት ከብራጋ መልቀቅን ይፈልግ ነበር። ነገር ግን ብራጋዎች አለቅም እያሉት እንዳለ ይታወቃል። ነገር ግን ቼልሲ 40 ሚሊዮን ዩሮ የሚከፍል ከሆነ ወደዱም ጠሉም የሚለቁት ይሆናል። ምክንያቱም ደግሞ release clause ኡ ነው። ከሮጀርስ ፈርናንዴዝ ጋርም ለመስማማት በግል ጉዳይ ቼልሲዎች ከፍተኛ ስራን እየሰሩ እንዳለ አቦላ በዘገባው ይህንን መረጃ ይዞ መውጣት ችሏል። ቀጣዩ መረጃችን ደግሞ ፈርሚን ሎፔዝን ይመለከታል። ቼልሲዎች ይህንን ተጫዋች እንደሚያስፈርሙት እርግጠኞች ናቸው ሲል ግራም ቤሊ ዘግቧል። ቼልሲዎች ይህንን ተጫዋች ለማስፈረም በትላንትናው ዕለት 40 ሚሊዮን ዩሮ እንዳቀረቡ ፋብሪዚዮ ሮማኖ እንደዘገበ ይታወቃል። ዛሬ ደግሞ በተሰማ መረጃ በተለይም ጋርዲያን እንደዘገበው ከሆነ ባርሴሎናዎች 78 ሚሊዮን ፓውንድ ነው የሚፈልጉት። ቼልሲዎች ያቀረቡት 36 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ በባርሴሎና ተቀባይነት አይገኝም። ነገር ግን ቼልሲዎች ይህንን ዋጋ ለማሻሻል ፈቃደኞች ናቸው። እስከ 78 ሚሊዮን ፓውንድ ድረስ ይሄዳሉ የሚለው ግን አጠያያቂ ነው ሲል መረጃን ይዞ ማውጣት ችሏል። እንግዲህ ቼልሲ 36 ሚሊዮን ፓውንድ አቅርቧል። 52 ሚሊዮን ፓውንድ መጨመር አለበት እንግዲህ 78 ሚሊዮን ፓውንድ ለመድረስ ማለት ነው። ቼልሲ ያን ያህል ገንዘብ ይከፍላል ወይ? አብረን የምንመለከት ይሆናል። እስከ መጨረሻው ድረስ ስለተከታተላችሁን like ና subscribe ስለምታደርጉን እጅግ አድርገን እናመሰግናለን። Bye bye።